ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ዛሬም እንደ ሁልጊዜው ተመኘን። ከእናንተ ከሆነው ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ ተገኘን። Like፣ subscribe፣ share ማድረግ ዛሬም እንደ ሁልጊዜው እንዳይረሳ። በዚህኛው የስፖርት የመረጃ ክፍለ ጊዜያችን ሁለት የሀገር ቤት መረጃዎችን ይዘንላችኋል። ውድ ቤተሰቦቻችን፣ ከአውሮፓ ወጣ ብለን ታላላቆቹን ክለቦች ዛሬም እናነሳለን። በተወዳጁ የእንግሊዝ ፕሪምየር ሊግ በማንቸስተር ሲቲ ቤት ኤርሊንግ ብሮት ሃላንድ፣ ጆሽኮ ግቫርዲዮልን እንዲሁ የመሳሰሉ ተጫዋቾችን ከሲቲ ጋር እናነሳለን። በቼልሲ የመረጃ ክፍለ ጊዜያችን አንድ ተቃውሞ ያስነሳ ተጫዋች አለ። በተለይም የቀድሞ ተጫዋች ትሮይ ዲኒ ቼልሲን በብዙ ወቅሶታል። ምናልባት አሳማኝ ነጥቦችን አንስቷል። የቼልሲ ደጋፊዎች የምትጋሩት ይመስለኛል ሀሳቡን። ከዛ በተጨማሪ ግን አንድ ተጫዋቻቸው ኮንትራቱ እያለቀ ነው። ከፈረንሳይ ብሔራዊ ቡድንም የተቀነሰ የቼልሲ ተጫዋች አለ። በሊቨርፑል የመረጃ ክፍለ ጊዜያችን አንድ አዲስ ሹመት በቅርቡ ይጠበቃል። ሊቨርፑል ቤት ወደ እንግሊዝ የሚመጡት ሰው ማን ናቸው? በሊቨርፑል እናደርሳችኋለን። ሞሐመድ ሳላን የተመለከቱም ሰፋ ያሉ መረጃዎችን ይዘናል። በሊቨርፑል የመረጃ ክፍለ ጊዜያችን አርሰናል ቤት ዊሊያም ሳሊባ አርሰናልን መቼ ይለቃል ለሚለው መረጃ ስፖርት የተባለው ጋዜጣ አርሰናልን መቼ እንደሚለቅ ይፋ አድርጓል። ለአርሰናል ደጋፊዎች ጠብቁን። ከዴክላን ራይስ ያገኘነው መረጃ አለ። ማርቲን ኦዴጋርድ በጣም አስደሳች ዜና ለአርሰናል ዛሬ በተለይም ከኦዴጋርድ ጋር በተያያዘ ያገኘነው መረጃ ነው። አርሰናል ቤት ግን አዳዲስ መረጃዎች አሉን። ከጉዳት ጋር በተያያዘ update የሆኑ መረጃዎች አሉ። በስፋት ታደምጡታላችሁ። የማንቸስተር ዩናይትዱ አዲሱ አሰልጣኝ ሩበን አሞሪም ጋዜጣዊ መግለጫን በተመለከተ የምናደርሳችሁ ነጥብ አለ። የስራ ፈቃዳችሁንም በተመለከተ መረጃው ደርሶናል፣ እጃችን ላይ ታደምጡታላችሁ። ከዛ በተጨማሪ ግን ሪዮ ፈርዲናንድ በብዙ ማንቸስተር ዩናይትድን ወቅሷል፣ በብዙ ተችቷል። ማንቸስተር ዩናይትድ ይሄን በማድረጉም በጣም አዝኛለሁ ብሏል። ከብሩኖ ፈርናንዴዝ ጋር በተያያዘ ሁለት ነገሮችን እናነሳላችኋለን። አንደኛው ብሩኖ ያዳናት ነፍስ የፋብሪዚዮ ሮማኖን ጨምሮ የበርካቶች መነጋገሪያ ሆናለች። ግን ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ አምበል መሆን ይችላል አይችልም? በርካቶች እዚህ ነጥብ ላይ እየተከራከሩበት ይገኛሉ። Legend ኦች ምን እያሉ ነው? ግን የዩናይትድ ደጋፊዎች ያው ብሩኖ ምርጥ ነው ምርጥ አይደለም ሳይሆን ጥያቄው ብሩኖ አምበል መሆን ይችላል አይችልም ነው። በርካቶች እየተከራከሩበት ነው። ከአሌሃንድሮ ጋርናቾና ማኑኤል ኡጋርቴን ጨምሮ በርከት ያሉ ነጥቦችንም በዩናይትድ የመረጃ ክፍለ ጊዜ ይዘንላችኋል። ታላላቆቹን የአውሮፓ ክለቦችም እንደ ሁልጊዜው ዛሬም እንዳስሳለን። ባርሴሎና፣ ሪያል ማድሪድ፣ የጣሊያን ሴሪያ፣ ጀርመን ቡንደስሊጋን ጨምሮ በርከት ያሉ ክለቦችና ተጫዋቾችን የተመለከተ መረጃ በየአህጉሪቱ ይዘንላችኋል። እስከ ፕሮግራማችን ፍጻሜ ታዲያ ስትቆዩ like እያረጋችሁ አበረታቱን ውድ ቤተሰቦቻችን። እንዲሁ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫን ይቻላል። ሀሳብ አስተያየታችሁን በመረጃዎቻችን ላይ ስለምታደርሱን ከልብ ነው የምናመሰግነው። በነገራችን ላይ ውድ ቤተሰቦቻችን የሁላችሁንም አስተያየት እያነበብነው ነው። ከልብ ከልብ እናመሰግናለን። መታረም ያለበትም ነገር እያረማችሁን ስለሆነ ከልብ ነው የምናመሰግነው። የአገር ቤት መረጃ እናስቀድም። አርባ ምንጭ ስቴዲየምን በአንድ ዓመት ለማጠናቀቅ ታቅዷል። በሀብት አሰባሳቢ ኮሚቴው ይፋ የተደረገ የዛሬ መረጃ ነው። ለግንባታ ወጪ 3 ቢሊየን የኢትዮጵያ ብር ያስፈልጋል። የአርባ ምንጭ ዓለም አቀፍ ስቴዲየም ግንባታን በተመለከተ የግንባታው ሀብት አሰባሳቢ ኮሚቴ በዛሬው ዕለት ለሚዲያ ገለጻ አድርጓል። በገለጻው ወቅት የአርባ ምንጭ ዓለም አቀፍ ስቴዲየም አስፈላጊውን ካፍ መመዘኛ መስፈርት ተከትሎ የሲቪል ግንባታው 37% መድረሱ ተረጋግጧል። የክልሉ መንግስት በቅርቡ እየተከታተለው እንደሆነ የተገለጸው ስቴዲየሙ ለግንባታ 3 ቢሊየን የኢትዮጵያ ብር እንደሚገመት ወጪው ታስቧል። ስቴዲየሙ ተገንብቶ ሲጠናቀቅ 30 ሺህ ተመልካች የማስተናገድ አቅም እንደሚኖረው ሲጠበቅ ግንባታውን በአንድ ዓመት ለማጠናቀቅ ታቅዷል። ኮሚቴው ሀብት አሰባሳቢ ስራውን ከተለያዩ ሚዲያዎችና ኮሚኒኬሽኖች ጋር በመስራት እያስተባበረ እንደሆነ ተጠቅሷል። በቀጣይ በ sponsorship፣ በማህበራዊ ሚዲያ፣ በእግር ኳስና ሩጫ ውድድሮች፣ በሎተሪ፣ በልገሳ፣ በኮንሰርትና ኪነ ጥበብ ስራዎችና ሌሎች መንገዶችም ይህ 3 ቢሊየን ብርን እናሰባስባለን ብለዋል። የአርባ ምንጭ ዓለም አቀፍ ስቴዲየም እንግዲህ በሚቀጥሉት ዓመታት ውስጥ ለማጠናቀቅ ወይም በሚቀጥለው አንድ ዓመት ውስጥ አጠናቆ ስራ ለማስጀመር ጥረት ላይ መሆናቸውን ነው በዛው የተናገሩት። አንድ የአገር ቤት መረጃ እናስቀጥል። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ከታንዛኒያና ኮንጎ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ማለት ነው ለሚያደርጋቸው ጨዋታዎች ያደረገውን ዝግጅትና ተያያዥ ጉዳዮችን አስመልክቶ ጋዜጣዊ መግለጫ ረቡዕ ኢትዮጵያን አቆጣጠር ህዳር 4 2017 ዓ.ም ከቀኑ 9 ሰዓት ላይ በኢትዮጵያ እግር ኳስ ፌዴሬሽን የመሰብሰቢያ አዳራሽ ተዘጋጅቷል። በመሆኑም የሚዲያ አካላት በስፍራውና በሰዓቱ ተገኝታችሁ ጥያቄያችሁ እንድታቀርቡና የሚዲያ ሽፋን እንድትሰጡ በማክበር ጠርተናችኋል ያለው ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ነው። ስለሆነም በቦታው ላይ መገኘት የምትፈልጉ አካላት ወይም የስፖርት ሚዲያ ሰዎች ሮብ ህዳር 4 2017 ዓ.ም ከቀኑ 9 ሰዓት የኢትዮጵያ እግር ኳስ ፌዴሬሽን መሰብሰቢያ አዳራሽ እንድትገኙ ተብላችኋል። ውድ ቤተሰቦቻችን፣ ወደ ባህር ማዶ ስፖርታዊ መረጃዎቻችን ደግሞ እንሻገር። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share በድጋሚ ማድረግ እንዳይረሳ። የማድሪድን መረጃ እናስቀድም። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ጥቅምት የወሩ ምርጥ ተጫዋቹን ይፋ አድርገዋል። በዚህ መሰረት ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር የወርሃ ጥቅምት የሪያል ማድሪድ የወሩ ምርጥ ተጫዋች በመሆን በአብላጫ ድምፅ መመረጥ ችሏል። ቪኒሺየስ ጁኒየር በወሩ ለሪያል ማድሪድ ባረጋቸው አምስት ጨዋታዎች አምስት ግቦችን ማስቆጠር ችሎ ነበር። በዚህም የሪያል ማድሪድ የወሩ ምርጥ ተጫዋች ተብሎ እንደዚሁ መመረጥ ችሏል። ክርስቲያኖ ሮናልዶም ዛሬ ጋዜጣዊ መግለጫ ሰጥቷል። በርካታ ነጥቦችን አንስቷል። ለፖርቹጋል ብሔራዊ ቡድን መጫወትን በተመለከተም ሀሳቡን አጋርቷል። በተለይም ፖርቹጋል ትልቅ ሀገር ማድረግን በተመለከተ ይህ የኔ ኃላፊነት ነው ብሏል። በእግር ኳሱ በተለይም ብዙ ዋንጫዎችን በእግር ኳስ ሕይወቴ ባሸነፍም ብሔራዊ ቡድንን ወክሎ የመጫወትን ያህል ግን አንዱም አያስደስትም ብሏል። ስለሆነም ሀገሬን፣ ባህሉን፣ ህዝቡን፣ ጓደኞቼን ወክዬ ነው እዛ ጋር የምገኘውና ሀገርን ወክሎ የመጫወትን ያክል ስሜት አይሰጥም ብሏል። በርካታ ክብሮችን በግል ለማሳካት የአምስት ጊዜ የባላንዶር አሸናፊ ተጫዋች ክርስቲያኖ ሮናልዶ በቀጣይ 1000 ግቦችን የማስቆጠር ኢላማውን ላያሳካ እንደሚችል ግን ጠቁሟል። ስለ ረጅም ጊዜ እቅድ ማሰብ አልፈልግም ያለው ሮናልዶ ምናልባት 1000 ግቦችን ላላስቆጠር እችላለሁ ብሏል። 1000 ግቦችን ካስቆጠርኩ በጣም ጥሩ ነው፣ ካልሆነም አሁን የዓለም ከፍተኛ ግብ አስቆጣሪ ነኝ ሲል ሮናልዶ ተደምጧል። 1000 ግቦችን ግን ላላስቆጥር የምችልበት አጋጣሚ አለ ብሏል። ምናልባት እነኝን 1000 ግቦች ለማስቆጠር አሁን 908 ግቦች አሉት። Almost ወደ 92 ግቦች ያስፈልጉታል። በአመት እንኳን 30 ግብ ያስቆጥራል ብንል ሮናልዶ 3 ዓመት ያስፈልገዋል ይሄንን ለማድረግ። በአመት እንግዲህ 50 እና ከዛ በላይ ግብ ማስቆጠር ይኖርበታል፣ ወይም ደግሞ 45 በላይ ግቦችን በአመት እያስቆጠረ መሄድ አለበት ሮናልዶ በ2 ዓመት ውስጥ ይህንን ለማከናወን። ምን ያህል ዓመት በእግር ኳስ ተጫውቶ እነኝን 1000 ግቦች ይደርሳል? በቀጣይ የምንመለከተው ነው። ግን ባላሳካውም አሁንም ቢሆን የዓለማችን ከፍተኛው ግብ አስቆጣሪ እኔ ነኝ ብሏል። የአውሮፓ ታላላቅ ሊጎች ደረጃ ሰንጠረዥ ይፋ ተደርጓል። ያው በየሊጋቸው በሰበሰቡት ነጥብ መሰረት የሮበን አሞሪም የቀድሞ ቡድን የነበረው ስፖርቲንግ ሊዝበን ያውም በ11 ጨዋታ ከባርሴሎናም በታች ተጫውቶ ከፒኤስቪም በታች ተጫውቶ በ11 ጨዋታ 33 ነጥቦችን ሰብስቧል። ቀዳሚው ቡድን ያደርገዋል በትንሽ ጨዋታ በማድረግ። በዛ ላይ ደግሞ በርካታ የግብ ልዩነትም አለ ወደ 34። ፒኤስቪ አይንድሆቨን በ12 ጨዋታ 33 ነጥቦችን ሰብስቦ ሁለተኛው የአውሮፓ ቡድን ነው፣ 31 ግቦች አሉት። ባርሴሎና በ13 ጨዋታ 33 ነጥብ ተመሳሳይ ይዞ 28 የግብ ክፍያም አለው፣ ሶስተኛ ደረጃ ተቀምጧል። ጋላታሳራይ፣ ፒኤስጂ፣ ሊቨርፑል፣ ኦትሬክት፣ ሪያል ማድሪድ፣ ፖርቶ እና ባየር ሙኒክ እያለ ይቀጥላል እስከ 10ኛ ደረጃ ያለውን። የሮበን አሞሪም የቀድሞ ቡድን ስፖርቲንግ ሊዝበን ግን ቀዳሚው ቡድን ነው። ዛሬ አንድ የተሰማው ዜና ፈረንሳይ ሞናኮ የፊት መስመር ተጫዋች ዌሰም ቤን ያደር በጾታዊ ጥቃት ቀርቦበት በነበረው ክስ ጥፋተኛ መሆኑ ተረጋግጧል። በዚህ መሰረት ተጫዋቹ ቀጣዮቹን 2 ዓመታት እስር ቤት እንደሚያሳልፍ ተረጋግጧል። ከእስር ትዕዛዙ በተጨማሪ የ34 ዓመቱ ተጫዋች ዊሳም ቤን ያደር 11 ሺህ ዩሮ የገንዘብ ቅጣት ተጥሎበታል። ከዚህ ጋር በተያያዘ ከዚህ ቀደም እነ ፌርላንድ ሜንዲ፣ የማንቸስተር ዩናይትድ የቀድሞ ተጫዋች ሜሰን ግሪንውድ በርካቶች ስማቸው ተያይዟል። ሰሞኑን እንኳን በርከት ያሉ ተጫዋቾች ከዚህ ጋር በተያያዘ ስማቸው ሲነሳ ሰምተናል። ፈረንሳዊ ተጫዋች ዊሳም ቤን ያደር ግን መፈጸሙ ተረጋግጦ ጾታዊ ጥቃትን 2 ዓመት ዘብጥያ ወርዷል። የ season ኑ top 10 ወይም ምርጥ 10 የተከላካይ አማካዮችን በየጊዜው ከተጫዋቾች quality ጋር በተያያዘና የተጫዋቾችን የወጪ ወይም ደግሞ የዝውውር ወጪ በመተንተን የሚታወቀው CIES አንጻራዊ ቁጥሮችን ተጠቅሞ ምርጡ የተከላካይ አማካይ ስፍራ ተጫዋች የሪያል ማድሪዱ ኦሬሊየን ቹዋሜኒ ነው ብሏል። ሁለተኛ ያስቀምጠው የሊቨርፑሉን ሪያን ግራቨንበርች፣ ሶስተኛ የሪያል ማድሪዱን ፌዴሪኮ ቫልቬርዴ፣ አራተኛ ሞይሴስ ካይሴዶ፣ አምስተኛ ሉካስ ቶሬራ፣ በተመሳሳይ ከብሩኖ ጉማሬሽ ጋር አንድ አይነት ቁጥር ነው ያስቀመጣቸው። ሰባተኛ ቶማስ ፓርቴ፣ ስምንተኛ ኤድዋርዶ ካማቪንጋ፣ ዘጠነኛ አሌክስ ማካሊስተር፣ 10ኛ ፔር ኤሚል ሆይበርግን መርጧል። ስለሆነም የሪያል ማድሪዱ ኦሬሊየን ቹዋሜኒ ግን ምርጥ የተከላካይ አማካይ ነው ብሏል። እስካሁን በዚህ ዓመት ባስመዘገባቸው ቁጥሮች የ season ኑን ምርጥ የመሃል ተከላካይም እንደዚሁ አስቀምጧል። ሚን ጄ ኪም የባየር ሙኒክ የተከላካይ ስፍራ ተጫዋች አንደኛ ደረጃ ላይ ተቀምጧል። የሲቲው ሮበን ዲያዝ ሁለተኛ፣ እንደዚሁም የሊቨርፑል ኢብራሂም ኮናቴ ሶስተኛ፣ ቨርጅል ቫንዳይክ አራተኛ፣ ኤደር ሚሊቶን አምስተኛ፣ ዳዮት ኡፓሜካኖን ስድስተኛ ደረጃ፣ እንደዚሁም ደግሞ ማኑኤል አካንጂ ሰባት፣ ኢናጎ ማርቲኔዝ ወይም ደግሞ ኢኒጎ ማርቲኔዝ በተመሳሳይ ከማኑኤል አካንጂ ጋር ተመሳሳይ ቁጥር አለው። ዊሊ ኦርባን ዘጠነኛ፣ ማርቲን ዲሩን ወደ 10ኛ ደረጃ ላይ ተቀምጧል። ቀዳሚ ተጫዋች ግን ሚንጄ ኪም የባየር ሙኒኩ ተከላካይ ባስመዘገባቸው ቁጥሮች በአውሮፓ እስካሁን በ2024 ማለት ነው ቀዳሚ ቁጥር ተሰጥቶታል በመከላከል ስፍራው ላይ። ወደ ባርሴሎና እንሻገር። የቀድሞ የባርሴሎና ተጫዋች አሁን በኢንተር ሚያሚ ከነ ሊዮኔል ሜሲ ጋር እየተጫወተ ነው። ሰርጂዮ ቡስኬት ካሴዶ በጣም አስገርሞኛል እድገቱ፣ በተለይም በባርሴሎና ቤት ያየሁት የሱ እድገት በጣም የተለየ ነው ብሏል። ለረጅም ጊዜ ይህን ተጫዋች አውቀዋለሁ ብሏል ከልጅነቱ ጀምሮ። አሁን ግን እያደገ የመጣበት መንገድ በጣም አስደንቆኛል ብሏል። Assist ያደርጋል፣ ይከላከላል፣ ኳሶችን መልሶ ይነጥቃል። በጣም የተለየ ነው። በዛ ላይ ከሁሉም በላይ ደግሞ ውሳኔዎቹ በእግር ኳስ ላይ የሚወስናቸው ውሳኔዎች በሜዳ ላይ በጣም የተለዩ ናቸው። ምናልባት በሳል ተጫዋቾች የሚወስኑትን ውሳኔ እሱ ሲወስናቸው እየተመለከትኩኝ ነውና በጣም ያስደነቀኝ ተጫዋች ሲል አወድሶታል። በሮማና በኤሪክ ቴንሃግ መካከል ድርድሮች እየተደረጉ መሆኑን ጋዜታ ዴሎ ስፖርት አስነብቧል። ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል። ግን አሁን እየወጡ ባሉ መረጃዎች መሰረት ቴንሃግ ይሄንን ስራ ላይቀበለው እንደሚችል ነው መረጃዎቹ እየወጡ የሚገኙት። ምናልባትም ቴንሃግ እንደዚህ አይነት ውስብስብ ያሉ ክለቦችን ላይቀበል ይችላል የሚሉ መረጃዎችም በስፋት እየወጡ ይገኛሉ። ነገር ግን ሮማዎች አሰልጣኙን ለማስፈረም ጥረት እያደረጉ መሆኑን ፋብሪዚዮ ሮማኖ ያረጋግጧል። ጃን ክርስቲያን ድሪንሰን በባየር ሙኒክ CEO ወይም ኃላፊ ሆነው የሚያስቀጥላቸውን ውል ተፈራርመዋል። በውሉም መሰረት ድሪንስ እስከ ሰኔ 2027 ድረስ ስልጣናቸው እንደጸናም ነው እንደዚሁ በባየር ሙኒክ ቤት የተረጋገጠው። የሪያል ማድሪድ ታሪካዊ ተጫዋቾች ከባርሴሎና ታሪካዊ ተጫዋቾች ጋር እግር ኳስ ጨዋታ ሊያደርጉ መሆኑ ተረጋግጧል። የሁለቱ ክለቦች ታሪካዊ ተጫዋቾች ጨዋታ እሁድ ታህሳስ 6 2017 ዓ.ም ጃፓን ቶኪዮ ላይ እንደሚደረግ ነው ይፋ የተደረገው። አንድሬስ ኢኔስታ፣ ዣቪ ማሻራኖን፣ ራፋኤል ማርኩዌዝ ጫማቸውን ከሰቀሉ በኋላ ዳግም ተመልሰው ለባርሴሎና ጨዋታቸውን ያደርጋሉ። እነ ዚነዲን ያዚን ዚዳንም ይጠበቃሉ። የፊታችን ታህሳስ 6 ነው ጨዋታው የሚደረገው። ውድ ቤተሰቦቻችን፣ ከሞይስ ኬን ጋር በተያያዘም ያው ሰሞኑን ሃትሪክ ሰራ ሄላስ ቬሮና ላይ፣ ዳቪድ ዴሃም አንድ ኳስ assist እንዳደረገለት ይታወቃል። በዚህ ሳምንት ግን ግብ ጠባቂ assist ሲያደርግ ለሁለተኛ ጊዜ ነው በስፔን ላሊጋም ተመልክተናል። ሞይሰስ ኬን እንግዲህ ጎል ሲያስቆጥር ግብ ጠባቂው ዳቪድ ዴሃ አንድ assist ሲያደርግለት ተመለከትን። በዚህ season ለፊዮረንቲና 11 ጨዋታ አድርጎ 8 ግብና አንድ assist አለው። በማቴዎ ሪቲጌ ብቻ ነው የሚበለጠው በዚህ ውድድር ዓመት 11 ጎሎችና 3 assist ኦች አሉት ማቴዎ ሪቲጌ። በጣም አስደናቂ ጉዞ ላይ ይገኛል ሞይሰስ ኬን። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ወደ ተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። ሲቲን እናስቀድም። ሲቲ በ CIES Football ዘገባ መሰረት ምርጥ የግራ fullback ያለው ቡድን ተብሏል። በዚህም መሰረት ጆሽኮ ገቫርዲዮል አሸናፊ ሆኗል። የቶትናሙ ኡዱጌም ሁለተኛ ደረጃን ይዞ አጠናቋል። ሶስተኛ ሆኖ ያጠናቀቀው ደግሞ ካርዲዮን ነው ከቪላሪያል በስፔን ላሊጋ። ኑኖ ታቫሬዝ ወደ አራተኛ ደረጃ ላይ ተቀምጧል። በአርሰናል ቤት በደንብ እናውቀዋለን። አሁን ግን በላዚዮ እየተጫወተ እንደሆነ ይታወቃል ተጫዋች። አምስተኛ ላይ ደግሞ አሌሃንድሮ ባልዴን አስቀምጦታል። የሲቲው ጆሽኳ ገቫርዲዮል ግን ቀዳሚ ተጫዋች ነው ብሏል በግራ fullback ነት። ሌላኛው የሲቲ መረጃችን ኤርሊንግ ብሮት ሃላንድን ይመለከታል። ኤርሊንግ ብሮት ሃላንድ ከባለፈው season ጀምሮ በርካታ ግቦችን በማስቆጠር የሚስተካከለው የለም፣ 39 ነው። ከዛ ቀጥሎ ግን በሊግ ጨዋታ በርካታ ግቦችን በማስቆጠር ሁለተኛው ተጫዋች ሆነው በቀድሞ ብላክበርን ሮቨርስ በሻምፒዮንሺፑ አሁን ደግሞ በኢፕስዊች ታውን እየተጫወተ የሚገኘው በጣም አስደናቂ የአጥቂ ስፍራ ሲሞዝ ዳች ነው። ይህ ተጫዋች ካስታወሳችሁ በዚህ ሳምንት acrobatic በሆነ መንገድ ቶትናም ሆትስፐርስ ላይ ግብ ሲያስቆጠር ተመልክተኗል። ሲሞዝ ዳች ከኤርሊንግ ብሮት ሃላንድ ቀጥሎ በፕሪሚየር ሊግ ከሚጫወቱ ተጫዋቾች በሊግ በርካታ ግቦችን ያስቆጠረ ሆኗል። ኤርሊንግ ብሮት ሃላንድን ግን የሚስተካከለው የለም። ወደ 39 ግቦች አሉት። ትሮይ ዲኒ ቼልሲዎችን በብዙ ወቅሷል። በተለይም የኤንዞ ማሬስካን ፍልስፍና አንዳንዶቹን አልወደድኳቸውም ብሏል። እንደ አብነት ያነሳው ነገር የ24 ዓመቱ ፔድሮ ኔቶ መጫወት ባለበት የሜዳ ክፍል ላይ እየተጫወተ አይደለም ብሏል። ተጫዋቹን በተለይም በግራ ኮሪደር ላይ እያጫወቱት ይገኛሉ። በፍጹም እዛ ጋር መጫወት አይገባውም። መጫወት ያለበት ኖኒ ማዱዌኬ በሚጫወትበት የቀኝ የማጥቃት ኮሪደር ላይ ነው። ስለሆነም ወደ ሳጥኑ እያጠበበ መጥቶ በግራ እግሩ የሚመታቸው ኳሶች ወደ ግብነት የመቀየር አቅም እንዳላቸው በዚህ ሳምንት አርሰናል ላይ ያስቆጠረው ግብ ማሳያ ነው። ስለሆነም አንዴ የሜዳውን ክፍል ካገኘ በኋላ ኳሱን ወደ ሳጥን ውስጥ ይዞ ከገባ፣ ወደ ሳጥኑ ከተጠጋ በኋላ አክርሮ መጥቶ ነበር ያስቆጠረውና እንደዚህ አይነት ግቦችን ከዚህ ተጫዋች ለማግኘት ሲባል ተጫዋቹን ከግራ ወደ ቀኝ የማጥቃት ኮሪደር ላይ ወስዶ ማጫወት ያለበት። በዚህ ረገድ ተጫዋቹን በተጠቀሙበት መንገድ ደስተኛ አይደለውም። ጠንካራው የእግሩን ክፍል እንዳይጠቀም እያደረጉት ነው ኤንዞ ማሬስካ ብሏል። ኪያኖ ዳየር በቼልሲ ቤት እንግዲህ የመጨረሻ ዓመቱ ላይ ይገኛል። ይህ ወጣት ታዳጊ ተጫዋች ግን ቼልሲን በነፃ ይለቃል። እንግዲህ ከጥር በኋላ ከየትኛውም ክለብ ጋር መደራደር ይችላል። ዴይሊ ሜል ስፖርት እንዳስነበበውም ከሆነ በርከት ያሉ የአውሮፓ ክለቦች ተጫዋቹን በነፃ ለማስፈረም ፍላጎት ስላላቸው በቼልሲ ቤት ያለውን ኮንትራት እንዳያድስም እያግባቡት ይገኛሉ ተብሏል። ቼልሲዎች ግን በጣም ዘግይተዋል እየተባለ ነው ይሄንን ተጫዋች ኮንትራት በማራዘም ሂደት ላይ። የቼልሲው ተጫዋች ዌስሊ ፎፋና ከፈረንሳይ ብሔራዊ ቡድን ውጪ መሆኑ ተረጋግጧል። በተለይም እግሩ ላይ እብጠት እንዳጋጠመው ነግረናችሁ ነበረ በትላንትናው ዕለት። በዛሬው ዕለት ደግሞ በተረጋገጠው መሰረት ይህ ተጫዋች እንግዲህ በቀጣይ የቼልሲ ጨዋታ ላይ መቼ እንደሚገኝ ይፋ ባይደረግም የፈረንሳይ ብሔራዊ ቡድን squad ግን እንደማይቀላቀል ተረጋግጧል። ተጫዋቹ እንግዲህ በቀጣይ መቼ ይመለሳል በሚለው ጉዳይ ላይ ደግሞ የቼልሲ የሕክምና ቡድን አባላት ይፋ በሚያደርጉት መሰረት መረጃውን የምናጋራችሁ ይሆናል። የፌኖርዱ ቪዲዮ ተንታኝ ሮድሪክ ቫንደርሃም ወደ ሊቨርፑል እየመጡ መሆኑ ተረጋግጧል። እኚህ ሰው በአርኔ ስሎት የሚተዳደረው የእንግሊዙን ክለብም ተንታኝ በመሆን ይሰራሉ ተብሏል። አዲሱ ወደ ሊቨርፑል የሚመጡት ሰው የቀድሞም የፌይኖርድ ቪዲዮ ተንታኝ ናቸው ማለት ነው። ከሞሐመድ ሳላ ጋር በተያያዘ በዚህ season በፕሪሚየር ሊጉ የተቃራኒ ቡድን ሳጥን ውስጥ ብዙ ንክኪዎችን በማድረግ ቀዳሚ ተጫዋች መሆን ችሏል። ሞሐመድ ሳላህ እስካሁን ፕሪሚየር ሊጉ 2024/25 ከተጀመረ season ጀምሮ ማለት ነው 102 ኳሶችን በተቃራኒ ፍጹም ቅጣት ምት ውስጥ ነክቶ ቀዳሚ ነው። የ9 ቁጥር አጥቂ የሆነው ኤርሊንግ ብሮት ሃላንድ 85 ነው፣ ገና ሁለተኛው ተጫዋች ነው። በርናርዶ ሲልቫ 82፣ እነ ብሪያን ጆንሰን ወደ 80 ያላቸው አራተኛ ነው። ቡካዮ ሳካ 78 ኳሶችን በተቃራኒ ሳጥን ውስጥ ነክቷል፣ አምስተኛው ተጫዋች ነው። ዲያን ኩሉሴቭስኪ 72 ስድስተኛው ተጫዋች ነው። እንደዚሁ ሚቱማ ሰባተኛ፣ አንቶኒ ሴሜንዮ ስምንተኛ፣ ሳቪኒዮ ዘጠነኛ፣ ካይ ሃቨርትዝ 10ኛው ተጫዋች ነው። የክንፍ ተጫዋቹ ሞሐመድ ሳላን ግን በተቃራኒ ሳጥን ውስጥ በርካታ ኳሶችን በመንካት በፕሪሚየር ሊጉ ቀዳሚው ተጫዋች ነው። ከሳላህ ጋር በተያያዘ ዘንድሮ በ1347 ደቂቃዎች ላይ ሊቨርፑልን ወክሏል። 20 የግብ አስተዋጽኦ አለው። 67.4% ነው። በፕሪሚየር ሊጉ ከየትኛውም ተጫዋች በላይ ማለት ነው ግብ የማስቆጠር ንጻሬ ወይም assist የማድረግ ንጻሬ ያለው፣ በጥቂት ደቂቃዎች ውስጥ ወይም ከ90 ደቂቃ ውስጥ ባነሰ ጊዜ ውስጥ ኳስና መረብን የማገናኘት አቅሙ ከፍ ያለ ነው። በጣም አስደናቂ ነው። በየ67.4 ደቂቃው ይህንን ያደርጋል። በፕሪሚየር ሊጉ አንድም የሚስተካከለው ተጫዋች የለም ሞሐመድ ሳላን በዚህ ረገድ ማለት ነው። እና እንደውም ኦፕታ ይዞት በወጣው መረጃ መሰረት ሊቨርፑሎች ይህንን ግብፃዊ በምን አይነት መንገድ ይተኩታል አሊያም ማቆየት ብቻ ነው መፍትሄው ሲል ነው መረጃውን በፊት ገጹ ላይ ይዞት የወጣው። ስፖርት የተባለው የስፔኑ ተነባቢ ጋዜጣ ዊሊያም ሳሊባ አርሰናልን መች ይለቃል በሚለው ጉዳይ ላይ ሰፋ ያለ ትንታኔን ይዞ ወጥቷል። ዊሊያም ሳሊባ የስፔኑን ክለብ ሪያል ማድሪድን ሊቀላቀል የሚችልበት አጋጣሚ አለ ብሏል። ይሄም የሆነው ሪያል ማድሪድ ይፋዊ ጥያቄ ለተጫዋቹ ካቀረበለትና የውል ማፍረሻውን እስከተከፈለለት ድረስ ተጫዋቹ ሪያል ማድሪድን የመቀላቀል ፍላጎት አለው። ከፈረንሳይ አካባቢም ያገኟቸው መረጃዎች እንደዚህ አይነት ናቸው ሲል የስፔኑ ተነባቢ ጋዜጣ ስፖርት አስነብቧል። እስካሁን ባለ ሂደት አርሰናል ተጫዋቹን መልቀቅ አይፈልግም። በዊሊያም ሳሊባ በኩል ግልጽ ያለ ነገር አልቀረበም። ስፖርት ግን ሪያል ማድሪድ ይፋዊ ጥያቄ ካቀረበለት ተጫዋቹ አይኑን አያሽም የሚል መረጃ ነው ይዞት የወጣው ከወደ ስፔን ነው። ውድ ቤተሰቦቻችን መረጃው አርሰናል በዚህ ዓመትም ዋንጫ ማንሳት ግድ ይለዋል ያለው ደግሞ ዴክላን ራይስ ነው። ቢያንስ በዚህ ዓመት አንድ ዋንጫ ማሸነፍ ይጠበቅብናል። ለዛም መስራት አለብን። ሊጉ ገና 11ኛ ሳምንት ላይ ነው። ብዙ ነገሮች ሊቀየሩ ይችላሉ። ስለሆነም አንድ ዋንጫ በዚህ ዓመት ማሳካት እንደ ግዴታ አስቀምጠነዋል ብለዋል። የመድፈኞቹ የመሃል ሜዳ ተጫዋች ማርቲን ኦዴጋርድም የሀገሩ ኖርዌይ ብሔራዊ ቡድን ስብስብን በመልቀቅ ወደ አርሰናል ተመልሷል። አርሰናል በጣም አስደሳች የሚባል ዜና ነው። ተጫዋቹ ያው ከህመሙ አገግሞ ጨዋታም በቼልሲም ጨዋታ ላይ ተገኝቶ ሲያደርግ ነበር። ነገር ግን በቂ እረፍት እንዲያገኝ በሚል ነው እንግዲህ ከድርድር በኋላ እንዲመለስ የተደረገው። ሰሞኑን በእርግጥ ድርድር ሊያደርጉ መሆኑን ነግረናችሁ ነበረ። ማርቲን ኦዴጋርድ በሀገሩ ብሔራዊ ቡድን የሕክምና ባለሙያ ከተካሄደለት ምርመራም በኋላ ወደ ክለቡ እንዲመለስ ተደርጓል። ተጫዋቹ ጉዳዩን አስመልክቶ ከሕክምና ባለሙያዎች ጋር ካደረጉት ውይይት በኋላ ጨዋታዎችን ለማድረግ በቂ ሁኔታ ላይ እንዳልሆንኩ አረጋግጧል ብሏል። ለሀገሬ መጫወት ያስደስተኛል። ሆኖም አሁን ላይ ይህንን ማድረግ አልችልም። የቡድን አጋሮቼ እምነት አለኝ። በቀጣይ ጨዋታ ለእነሱ መልካምን ሁሉ እመኛለሁ ብሏል ማርቲን ኦዴጋርድ። አምና ሙሉ ሊጉን እንዲሁም ሌሎች ውድድሮች ላይ ብሎም በአውሮፓ መድረክ ላይ በርካታ ጨዋታዎችን አድርጓል። እንግዲህ የአርሰናሉ እንደ ዴክላን ራይስ፣ ራሱ ኦዴጋርድ፣ ሳካን ጨምሮ አሁን ላይ ጥሩ ነገር እያሳየ የሚገኘው ቶማስ ፓርቴም ወደ ሀገሩ አልሄደም። ከጉዳት የተመለሰው ማርቲን ኦዴጋርድ ወደ አርሰናል ተመለሰ። ምናልባት በ2 ሳምንት የሀገራት ጨዋታ መካከል እነ ሪካርዶ ካላፊዮሪ ሊኖሩ ይችላሉ። እንግዲህ እነኚህ ተጫዋቾች በቀጣይ ከረፍት መልስ ከ international break በኋላ ማለት ነው ለአርሰናል ጥሩ ግልጋሎት ይሰጣሉ ተብሎ ነው የሚጠበቀው። ኦዴጋርድም የተወሰነ የ fitness ችግር ካልሆነ በስተቀር ያው በቼልሲ ጨዋታ ሙሉ ደቂቃ መጫወት የቻለ ከመሆኑ በተጨማሪም ተጫዋቹ እረፍት ይሰጠዋልና ጥሩ የመመለሻ ጊዜ ያገኛል። ራይስም ሳካም ቢሆኑ በሙሉ fitness ኣቸው ይመለሳሉ ተብሎ ነው የሚጠበቀው። ቶሚያሱ፣ ቴርኒ፣ ካላፊዮሪ ከቼልሲ ጨዋታ ሙሉ በሙሉ ውጭ የሆኑ ተጫዋቾች ቢሆኑም በቀጣይ ጨዋታ ከኖቲንግሃም ፎረስት ጋር የመገኘት እድላቸውም ሰፊ ነው ተብሏልና ለአርሰናል እነኚህ በጣም መልካም የሚባሉ ዜናዎች ናቸው። አርሰናል ዘንድሮ ምናልባት የወጥነት ጥያቄ ከተነሳበት ያለምንም ጥርጥር አንድም ጉዳት ሁለትም ደግሞ የቀይ ካርድ ሰለባ ተጫዋቾቹ በተደጋጋሚ መሆናቸውን መሆኑ ምንም ጥያቄ የለውም። አሁን ግን ቢያንስ ቢያንስ ተጫዋቾቹ በ international break ወሳኝ ተጫዋቾቹ አይሳተፉም። እናም ከጉዳትም ያገግማሉ ተብሎ ይጠበቃል እንደ ሪካርዶ ካላፊዮሪም ጨምሮና ለአርሰናል መልካም የሚባል ዜና ነው። ከሪካርዶ ካላፊዮሪ ጋር በተያያዘ ግን አንድ መረጃ ለማከል ሪያል ማድሪዶች ተጫዋቹን ከአርሰናል በላይ የማስፈረም ፍላጎት እንደነበራቸው ስፖርት የተባለው ጋዜጣ እንደዚሁ አስነብቧል። ነገር ግን በሪያል ማድሪድ በኩል ይህን ተጫዋች ለማስፈረም ወደኋላ ያሉበት ምክንያት ገንዘቡ ተጋኗል በሚል ምክንያት መሆኑንም ነው ጋዜጣው አያይዞ የዘገበው። አዲሱ የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ዛሬ ኦልድትራፎርድ ስቴዲየም ይጎበኛሉ። ቀጠሮም ተይዞላቸዋል። አሰልጣኙ በኦልድትራፎርድ የፎቶ ጊዜ እንደሚኖራቸው ሲገለጽ ለመጀመሪያ ጊዜ ከክለቡ ሚዲያ ጋር ቃለ ምልልስ ያደርጋሉ። ፖርቹጋል አሰልጣኝ ሩበን አሞሪም የስራ ፈቃዳቸውን በሚቀጥሉት 48 ሰዓታት ውስጥ እንደሚሰጣቸው ተረጋግጧል። ስለሆነም በ48 ሰዓት ውስጥ ስራቸውን መጀመርም ይችላሉ። ዛሬ ግን ለመጀመሪያ ጊዜ ጋዜጣዊ መግለጫ ይሰጣሉ። ምን አሉ የሚለውን ደግሞ በቀጣይ ስፖርት የመረጃ ክፍለ ጊዜ የምናጋራቸው ይሆናል። የማንቸስተር ዩናይትድ ዋና ስራ አስኪያጅ ኦማር ቤራዳም አዲሱ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ መከተምን ተከትሎ አስተያየታቸውን አጋርተዋል። እርሱ እዚህ በመገኘቱ ደስተኞች ነን፣ በቀጣዩም ከቡድናችን ጋር በጥሩ ሁኔታ ተግባብቶ ስራውን እንደሚያከናውን እምነት አለኝ ሲሉ ተደምጠዋል። ሩድ ቫኒስትሮይ ተሰናብቶ ነው እንግዲህ እሳቸው የመጡት። በእርግጥ ሩድ ቫኒስትሮይ በጊዜያዊነት እንደተሾመም ይታወቃል። ከዚህ ጋር በተያያዘ ግን የቀድሞ የማንቸስተር ዩናይትድ legend ሪዮ ፈርዲናንድ እጅጉን በጣም ተበሳጭቷል። የመጀመሪያው ነገር በተለይም እንደ ማንቸስተር ዩናይትድ ክለብ ውስጥ icon የሆነ ተጫዋች፣ 150 ግቦችን ያስቆጠረ፣ በ219 ጨዋታ በአውሮፓ መድረክ በርካታ ግቦችን ያስቆጠረ፣ ለዩናይትድ legend የሆነን ሰው፣ በዛ ላይ ደግሞ ማንቸስተር ዩናይትድን በአራት ጨዋታ መርቶ ያልተሸነፈውን ሩድ ቫን ኒስተልሮይን በእንደዚህ አይነት መልኩ ከማንቸስተር ዩናይትድ በመሰናበቱ እጅግ በጣም አዝኛለሁ። ይህ ለሩድ ቫን ኒስተልሮይ የሚመጥን አይደለም። ለሩድ ቫን ኒስተልሮይ የሚሆን ቦታ ማንቸስተር ዩናይትድ ቤት ጠፍቶ ነው ብዬ አላሰብም። ነገር ግን ማንቸስተር ዩናይትድ ቤት ክብር በጎደለው መልኩ የሩድ ቫን ኒስተልሮይ መሰናበት እኔን በብዙ መንገድ አናዶኛል ብሏል። ይህ የሪዮ ፈርዲናንድ የግል ሀሳብ ነው። ውድ ቤተሰቦቻችን፣ የእናንተ ምልከታ ልታጋሩን ትችላላችሁም። ማንቸስተር ዩናይትድ ቤት የተሰራው ትልቁ ስህተት ግን ብሎታል ሪዮ ፈርዲናንድ። ሮይ ኪንም አንድ ሀሳብ አጋርቷል። ማንቸስተር ዩናይትድ ቤት ለውጥ ተጀምሯል። አሁን የምጠብቀው ለውጥ አንድ ነው ብሏል። እሱም የቡድኑን አምበል ለመቀየር ነው ብሏል። እንደ ምክንያት ያነሳቸው ነገሮች አሉ። ብሩኖ ፈርናንዴዝ በጣም ምርጥ ተጫዋች ነው። ምርጥ ተጫዋች ነው ማለት ግን ምርጥ የቡድን መሪ ወይም አምበል ነው ማለት አይደለም።
ተነጫናጭ ነው። ከዳኞች ጋር ይጣላል፣ ከተጫዋቾች ጋር ይጣላል፣ ይጋጫል። እንደዚህ አይነት ሰው ደግሞ ቡድንን ሊመራላ አይችልም። ስለሆነ ማንቸስተር ዩናይትድ ቤት በጣም የተረጋጋ በሳል የሆነ የቡድን መሪ ያስፈልገዋል። ብሩኖ ፈርናንዴዝ ግን በ quality ደረጃ ትልቅ ተጫዋች ነው፣ ግን የማንቸስተር ዩናይትድ አምበል መሆን አይችልም ብሏል። ይሄኛው ደግሞ የሮይ ኪን የግል ሀሳብን እናንተ ልታጋሩን ትችላላችሁ። የብሩኖ ፈርናንዴዝ ከሜዳ ውጪ መልካም ተግባርም ዛሬ በበርካታ ማህበራዊ ትስስር ገጾች ላይ እነ ፋብሪዚዮ ሮማኖ፣ ዘ አትሌቲክም ጭምር ይዞት ወጥቶ መረጃውን ተመልክተው ነው ነበረ። ጉዳዩ ያጋጠመው እንግዲህ ተሳፋሪዎቹን ይዞ ወደ ሊዝበን እያቀና በነበረ አውሮፕላን ላይ አንድ ጎልማሳ ድንገተኛ ህመም አጋጥሟቸው ወዲያው የመተንፈስ ችግር አጋጥሟቸው ነበር። ብሩኖ ፈርናንዴዝ እንግዲህ ቀድሞ ያያቸው እሱ ነበረ። የሕክምና እርዳታ ካረገላቸው በኋላ የሕክምና ባለሙያዎችም ወይም እዛ ውስጥ የነበሩ እርዳታ ሰጪ አካላትን ጠርቶ እንግዲህ ሰውየው እንዲተርፉ አድርጓልና በዚህም እንግዲህ በበርካታ ማህበራዊ ትስስር ገጾች ላይ መነጋገሪያ ሆኗል። ለቤተሰቦቹም ብሩኖ ፈርናንዴዝ ላደረገውና ላተረፋት ነፍስ ምስጋናቸውን አቅርበዋል። ብሩኖ ፈርናንዴዝ እንግዲህ ከዚህ ግለሰብ አጠገብ ነበር የተቀመጠው ወይም ከኋላው ነበረ ግለሰቡና ወንበሩንም ዘርግቶ የመጀመሪያ ሕክምና እርዳታ ካረገለት በኋላ እንግዲህ ሰውየው የመተንፈስም ችግር አጋጥሟቸው እንደነበረ ነው መረጃዎች የወጡት። በዚህም ብሩኖ ፈርናንዴስ ከሜዳ ውጪ ባደረገው ድርጊት በበርካቶች ምስጋናም እየተቸረው ይገኛል። በማንቸስተር ዩናይትድ ቤት በዚህ ውድድር ዓመት በሁሉም ውድድሮች የማንቸስተር ዩናይትድ ከፍተኛ ግብ አስቆጣሪ አሌሃንድሮ ጋርናቾ 7፣ አማድ ዲያሎ እና ብሩኖ ፈርናንዴዝ 3-3 አላቸው። በዚህ ውድድር ዓመት በፕሪሚየር ሊጉ ብቻ የማንቸስተር ዩናይትድ ከፍተኛ ግብ አስቆጣሪ ካየን አሌሃንድሮ ጋርናቾ አሁንም ይመራል 3፣ ብሩኖ ፈርናንዴዝ 2 አለው። በዚህ ውድድር ዓመት በካራባው ካፕ ብቻ በርካታ የማንቸስተር ዩናይትድ ግብ አስቆጣሪ አሌሃንድሮ ጋርናቾ ነው 3፣ ራሽፎርድ፣ ኤሪክሰን፣ ካዝሜሮ፣ ፈርናንዴዝ 2-2 አላቸው። የዚህ ተጫዋች ሚና ሰሞኑን እንግዲህ በቼልሲ ላይ ባሳየው performance ወቀሳ ቀርቦበት እንደነበረ ይታወቃል። ግን ቁጥሮቹ እንደዚህ አይነት ናቸው። ሪዮ ፈርዲናንድም በተለይም እሱ ላይ እንደዚህ አይነት አጸያፊ ቃላትን የተጠቀሙ ወይም የተቹት ሊጸጸቱ ይገባል ማለቱ የሚታወቅ ነው። ከእሱ ጋር በተያያዘ ግን ስለ ተሰናባቹ አሰልጣኝ ሀሳቡን አጋርተዋል በማህበራዊ ትስስር ገጹ። በጣም አጭር ጊዜ ግን ምርጡ ጊዜ ነበረ። በተለይም በእግር ኳስ ካሳለፍኳቸው የኔ ምርጡ ጊዜ ከሩድ ቫን ኒስተልሮይ ጋር የነበረኝ ጊዜ ነው። ሁሌም ቢሆን መቼም የማረሳው ምርጡ አሰልጣኝ ሲል አወድሶታል። በእርግጠኝነት ከዚህ legend ጋር ማለትም ከሩድ ቫን ኒስተልሮይ ጋር ዳግም እገናኛለሁ ሲል ነው አሌሃንድሮ ጋርናቾ በማህበራዊ ትስስር ገጹ ለተሰናባቹ ሩድ ቫን ኒስተልሮይ ያለውን ፍቅር አክብሮትና በመለየቱን በጣም ማዘኑን የገለጸው። አንድም ተጫዋች በፕሪሚየር ሊጉ ልክ እንደ ማንቸስተር ዩናይትዱ ተጫዋች ማኑኤል ኡጋርቴ ያክል በ90 ደቂቃ ውስጥ 5.5 ሸርተቴዎችን በአማካይ አይወርድም ወይም ኳሶችን tackle አድርጎ አያስጥልም። የዚህ ተጫዋች ሚና በማንቸስተር ዩናይትድ ቤትም የታየው ግን እንዲሁ በሩድ ቫን ኒስተልሮይ ስር እንደሆነ ይታወቃልና በ90 ደቂቃ ውስጥ በርካታ tackle ኦችን ወርዶ ኳስ በማስጣል ከየትኛውም የፕሪሚየር ሊግ ተጫዋች ቀዳሚው ነው ማኑኤል ኡጋርቴ። በየ90 ደቂቃው 5.5 tackle ኦችን ይወርዳል። ምናልባት ሜሰን ማውንት ራሱን ዳግም የሚያሳይበት ጥሩ አጋጣሚ ሊሆን ይችላል ተብሏል። በተለይም ዘ ሰን ስፖርት ይዞት በወጣው መረጃ መሰረት ተጫዋቹ ከጉዳት ነፃ ሆኖ በብቃቱ ላይ የሚገኝ ከሆነ በሮበን አሞሪም ፍልስፍና ስር ተመራጭ ሊሆን ይችላል ተብሏል። በታክቲክ ረገድ እሳቸው ለሚጠቀሙት 3-4-3 formation አዋጩ ተጫዋች ብሎታል። ግን ይህ ተጫዋች በዚህ ደረጃ ላይ ለመቀጠል ወይም ደግሞ በእሳቸው ስር ተመራጭ ተጫዋች ለመሆን የግድ ብቃቱን ማሻሻል ይጠበቅበታል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከ41 ሺህ በላይ subscriber፣ ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ የመራረጥንላችሁ ስፖርታዊ መረጃዎቻችን ደግሞ እነኚህን ይመስሉ ነበር። ከወደዳችሁት like አድርጎ አበረታቱን። የሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን አጋሩን። ከጥቂት ደቂቃዎች በኋላ እንመለሳለን። Subscribe አድርጋችሁ የደውል ምልክቷን መጫን እንዳትረሱ። የአሁኑ ስፖርታዊ መረጃዎቻችንን እዚህ ጋር ቋጭን። በቀጣይ እስክንገናኝ ሰናይ ጊዜ።